السلام عليكم ورحمة الله وبركاته። ውድና የተከበራችሁ የእኔ ቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ አልሐምዱሊላህ። ወዳችሁና ፈቅዳችሁ ለምትከታተሉኝ፣ ሀሳቤን ወዳችሁ comment ለምታስቀምጡልኝ፣ እንዲሁም share like ለምታደርጉ ሁላችሁንም ከልብ አመሰግናለሁኝ። ዛሬ ይዤላችሁ የመጣሁት በገዛ በቤተሰቦቻችን ላይ ቅናት ያለብን እንዴት ማስወገድ አለብን፣ ምንስ ያስከትላል የሚለውን ነገር አብረን እናያለን ማለት ነው። በመጀመሪያ ቤተሰብ ማለት ወንድም፣ እህት እንዲሁም ደግሞ እንዲሁ የተለያዩ ቤተሰብ የሆኑ ወገኖች አሉ። በስጋ የተገናኘን ወገኖች አለን እና ያው በተፈጥሯችን የሰው ልጅ እንዳያድግ በገዛ በዘመዶቻችን እድገትን የማንወድ ሰዎች አለን። ያ ደግሞ አግባብ ያልሆነ ነገርና አስተሳሰቡ የወረደ መሆን አለበት ብዬ ነው በራሴ የማስበው ማለት ነው። እና አንድ ሰው ሲያድግ ለምሳሌ እህቴ ወይም ወንድሜ እኔ ደሃ ሆኜ እነሱ ጥሩ ህይወት እየኖሩ ከሆነ በእነሱ ላይ ምቀኝነት፣ ቅናት የሚባል ነገር ሊኖር ይችላል እና ያ መሆን የለበትም ነው። በመጀመሪያ ቅናት፣ ምቀኝነት የሰው ልጅ አያሳድግም፣ ወደ ታች ነው እንጂ የሚያደርገው ጥሩ አይደለም። የራሳችንም ህይወት ይበጠብጣል፣ ብዙ ነገሮች ያስከትላል፣ የሰው ህይወት ያስጠፋል፣ ንብረት ያስወድማል ማለት ነው። ይሄ ደግሞ ያ ምቀኝነት ያለበት ሰው ደግሞ እሱም አያድግም ማለት ነው። እና ቤተሰብ በሚያድግ ሰዓት ደግሞ ለእኛ ራሱ ክብር ነው። ራሱ ችሎ መኖር ራሱ ክብር ነው። እና ጥቅሙን ያላወቀ ያ ነው በቃ ለራሱ ለነፍሱ ብቻ ነው የሚመኘው ማለት ነው። ምናልባት አንድ ሰው ራሱ ችሎ ሲኖር ምን ያክል ያስደስታል ማለት እኔ ደሃ ብሆንም ቤተሰቦቼ ሙሉ ደሃ ቢሆኑ ያኔ በጣም ነው አንገት የሚያስደፋው። የምስኪን የደሃ ቤተሰብ ነኝ ትላላችሁ። አንዳንዴ ደግሞ እኔም ምንም ባይኖረኝም ግን ቤተሰቦቼ ሀብታሞች ናቸው ሲባል እንዴት አክል ደስ ይላል። ማለት የእነሱ ሀብትነት ለእናንተ ይጠቅማል ማለት ያኔ አሁን አንቺ ራስሽ ሰርተሽ በምትኖሪ አሁን አረብ ሀገር ሰርተሽ እንዲሁም የሆነ የራስሽ የሆነ ስራ ስትሰሪ ለራስሽ ነው እንጂ የምታውዪው ለዛ ለቤተሰብ አትሰጭም ማለት ነው። ምክንያቱም ሁላቸውም ራሳቸው ችሎ ስለሚኖሩ እና ጥቅም አለው ማለት ነው። ጥቅሙ በጣም የበለጠ ነው። ለዛ ሰው ምቀኝነት ይዞ እድገትን እንዳያገኝ ያ ሰው ቢቀናም ግን ቤተሰብ ማደጉ በጣም ለውጥ አለው ማለት ነው። አንቺ ራስሽ ሰርተሽ አረብ ሀገር ሰርተሽ የምታመጪው ነገር ለቤተሰብ እያልሽ አታበካክኝም። ራስሽ በአጭር ጊዜ ውስጥ ለውጥን ታመጫለሽ ማለት ነው። እና ለውጥ ታመጫለሽ። ቤተሰብ ሀብታም መሆኑን አትጥሉት። እኔ ድሃ ሆኜ እነሱ ለምን ሀብታም ሆኑ ብለው ብዙ ነገሮችን የሚያደርጉ ሰዎች አሉ ማለት ነው። የሚጣሉ አሉ። እንዲሁም ደግሞ እስከ ነፍስ ራስን እስከ ማጥፋት ድረስ፣ ነፍስን እስከ ማጥፋት ድረስ የሚዳረሱ ሰዎች አሉ። ይሄ ነገር ደግሞ መሆን የለበትም። ምክንያቱም ምቀኝነት እና ነፍስ እስከ ማጥፋት ድረስ ያዳርሳል ምቀኝነት ማለት ነው። በአኼራም በዚህም በዱንያም ያላወቀው ቅጣት ይኖርበታል ማለት ነው። ምክንያቱም በሰው ላይ መጥፎ ነገር መስራት መጨረሻው መጥፎ ነው። ይሄን ደግሞ የማያስብ ሰው ነው እንደዚህ አይነት ነገሮችን የሚያደርገው። እንዴት ነው ቤተሰቤን አድጎ እኔም ደስ የማይለኝ እንዴ? ምን አለ አሁን ማለት ቤተሰብ ድሃ ሆኖ እኮ አንዳንዴ እኮ ለቤተሰብ እናስባለን አይደለም? ቤተሰቦቼ ድሃ ሆኑ፣ እስቲ ቤተሰቦቼ ለመለወጥ የስደት የምንሰደድ ሰዎች አለን። ቤተሰቦቼ ይሄን ባደረግኩላቸው፣ እንዲህ ባደረግኩ፣ ለወንድሜ እንዲህ ባደረግኩ፣ ለእህቴ እንደዚህ አይነት ነገር በሰራው፣ ስራ የሚሰራበት ቤት የሚገዛበት ብለን ለስደት እንሰደዳለን። በተቃራኒው ደግሞ ያ ነገር ለማድረግ በስደት ተሰደሽ እያለ ደግሞ እንደገና ደግሞ ለእነሱ ብለሽ እንደዚህ ያ ሁሉ መስዋዕት ስትከፊ ምንም ምስጋና የማያቀርቡ፣ የማያደርጉልሽ፣ ምስጋና የሚባል ነገር የማያውቁ፣ ለእነሱ ብለሽ የሁሉ ጊዜሽን እንደምታቃጥይ የማያውቁ ቤተሰቦች አለን አሉ ማለት ነው። እና እኔ እንዴት ነው ቤተሰቦቼ ጥሩ ደረጃ ላይ፣ እህቴ ወንድሜ ከኔ የተሻለ ኑሮ ብትኖር ምን ችግር አለው? በተለይ ደግሞ አረብ ሀገር ሰርታችሁ ስትመጡ ማለት ነው፣ በቃ ብር ሁሌ የማያልቅ ነው የሚመስላቸው። አሁን ሀገር በምትገቡ ሰዓት ሁሌ በቃ አላፍትና ሁሉ ባንቺ ላይ ነው የሚጥሉት ማለት ነው። ምክንያቱም እንደውም እኛ እኮ እዚህ ሰርተን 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 ያው አገር ከገባን በኋላ ብር አይኖረንም እና ስደት ጊዜያችን ጨርሰን ሀገር በምንገባ ሰዓት ያው ብር ይዘን የመጣን፣ ብዙ ብር ያለን፣ ሁሌ የሚኖረን ነው የሚመስላቸው ማለት ነው። እንደውም ሲጀመር እኛ ምንም አይኖረንም ብር እዛ ከሄድን በኋላ ማለት ነው። ምክንያቱም መጀመሪያ አናስብበትም፣ ብር አንይዝም፣ አያያዝ አላወቅንበትም። ሰርተን በየወሩ መላክ፣ ሰርተን በየወሩ መላክ፣ እንደ ቁም ነገር ያለው ነገር እንኳን ቢሆን እዛ የተሰራበት ምንም አይደለም፣ ግን ባልሆነ ባልሆነ ነገር ነው። ያ ነገር ደግሞ ሰው አይመለከትላችሁም። የሚያየው ቁም ነገር ያለው ነገር ስለሆነ ብር አላት ብለው በቃ ምንም ነገር የለም፣ አያስቡላችሁም ማለት ነው። እንደውም አላፍትና ራሱ አሁን ለምሳሌ በተለይ እህት ወንድሞቻችሁ ካሉ፣ እናንተ አረብ ሀገር ያለሽዋ ብቻ ቤተሰብ እናት አባትሽን የምትረጂ ከሆነ ሁሌ ማለት ነው በቃ በእናንተ ነው የሚያስቡት ማለት ነው። ሀገር ገብታችሁ ራሱ እንደዛ ነው የሚያደርጉት ማለት ነው። በቃ አንዳንድ ሰው አለ አይደለም፣ ምንም በቃ አላት ነው፣ በቃ አላት፣ ይሄኔ ብር አላት፣ ራሷ ቤተሰብ እናቷን ትርዳ፣ ዝም እንበል የሚሉ አሉ። እና በቃ ሙጥጥ አድርገው እናንተን የሚያስቀሩ ማለት ነው። በቃ ምንም ባልሆነ ወጪ ለምሳሌ አሁን ስለ ምቀኝነት ነው እኔ ያነሳሁት። አሁን ለምሳሌ አሁን እናንተ አላችሁ፣ ኑሯችሁ ጥሩ ቢሆን